አይ።
እንዴት ነሽ? ገና ሳይሻለሽ ዙረት ጀመርሽ?
አንተ ታሸኛለህ ብዬ ነዋ።
ሁሉም ነገር እኮ በመታሸት አይስተካከልም።
አታስፈራራኝ።
የምሬ ነው። እዚህ ማምሽ ላይ ድጋሚ ከደገመሽ በጣም ከባድ ነው የሚሆነው።
እሺ በቃ እጠነቀቃለሁ።
እሺ በቃ ቻው።
ምን ነው ደነገጥክ?
አይ ምንም፣ ቻው።
ቻው። እሺ።
አንተ ግን እያወካቸው ነው mood ያስክብን።
ማለት?
አንተ ግን ምን አይነት ምስጥ የሆንክ ሰው ነህ?
ምን አድርጌ ነው የምትሰድበኝ?
እኛን እምቢ ብለህ ከእነሱ ጋር ሄደህ እኛ ላይ mood ትይዛለህ አይደል? ምን አይነት ሰው ነህ?
ምንም እየገባኝ አይደል።
አንተ ምን አይነት እስስት የሆንክ ሰው ነህ?
እንዴት ነሽ? በእናትሽ።
ምንድን ነው?
ስሚማ፣ ያየሁትን ብነግርሽ።
ምን አየሽ?
ያ ውጌሾን ታውቂዋለሽ እንዴ?
አዎ፣ በስም አውቀው መሰለኝ። ወዳጅ ነው?
አዎ እሱ።
እሺ።
ባለፈው ካፌ ውስጥ ያስቸገሩ ልጆች የእነሱ ዘመድ ሳይሆን አይቀርም።
ኧረ እባክሽ።
አዎ፣ ከእነሱ ግቢ ሲወጣ አንደኛውን አየሁት።
ኦ ይገርማል።
አዎ በጣም ነው የሚገርመው። ይገርማል። አስቸጋሪ ልጆችና ዝምተኛ ልጅ አንድ ላይ ነው የሚኖሩት።
የትኛው ቤት?
ባለፈው አላሳየሁሽም? የወደኩበት ቦታ።
Okay፣ ዘመድ ይሆናል።
ይሆናል።
እና ግን ደስ ያለሽ ትመስያለሽ በጣም።
ገርሞኝ ነው እንጂ።
አንተ ምን ነው ያለው?
አንተ ይሄ mood ይዝብን የለ እንዴ?
ማንን ነው?
ይሄ አቤል ተብዬው ነው።
እንዴ? ምን አደረገ ደግሞ?
ይኸውልህ ቸከሶቹን ያውቃቸዋል።
የትኞቹ?
እነዛ ማን ነበረ ስሟ? እነ ቤቲን።
እንዴ አንተ ትቀልዳለህ እንዴ? አቤል ሴት ልጅ እንደሚፈራ አታውቅም?
አንተ ትቀልዳለህ በእናትህ። ከሶስቱ መሀል ከአንዷ ጋር ቆሞ ሲሳሳቅ አንዱ ያገኙት።
የምርህን ነው?
አዎና።
ቆይ እኔ ያናግረው።
ስለምንድን ነው የምታወሩት? አልገባኝም።
አንተ አሁንም ልክድ ትፈልጋለህ?
ቅድም አብራህ ከነበረችው ልጅ ጋር ምንድን ነው ግንኙነታችሁ? የት ነው የምታውቃት?
እውነቱን ተናገር፣ ካልሆነ አባቴ ሙት ትጣለኛለህ።
በር ላይ ወድቃ እግሯ ወለቀና አሸዋት።
እሺ ከዛስ?
ሲሻላት መታ አመሰገነችኝ። ከዛ ዛሬ በአጋጣሚ ተገናኝተን አወራን። ሌላ ምንም ነገር የለም።
አትዋሽ።
እውነት አልዋሸሁም።
እሺ ጓደኞቿን አታውቃቸውም?
አንዷን የሆነ ቀን አግኝቻታለሁ።
ሌላኛዋስ?
አላቃትም፣ አላገኘኋትም።
ምን እኛ ከእነሱ ጋር ስንጋተት እንደነበር አታውቅም?
እነሱ መሆናቸውን በምን አውቃለሁ?
አብረከን አልነበርክ እንዴ?
እኔ እኮ ሴቶቹን አላየኋቸውም።
በቃ ተው።
ወይ እሱ እየቀለደው ነው ወይ እነሱ እየቀለዱ ናቸው።
የምር ነው እግሯ የወለቀው።
በቃ እባክህ ዝም በል።
ተው እንጂ ምን ሆነህ ነው?
ታዲያ ቀድሞ አይናገርም ነበር? ምርጥ አጋጣሚ እኮ ነው ያስመለጠን።
ከፈለጋችሁ ግን የሆነ ነገር አለ።
ምንድን ነው?
ሁለቴ ለምስጋና እንጋብዝ ምናምን ብለውኝ እምቢ ብያቸዋለሁ።
እና
ሳገኛቸው ድጋሚ ከጠየቁኝ እሺ ልበላችሁና እናንተ አግኟቸው።
ድጋሚ ከጠየቁ እሺ ብለህ ትነግረናለህ።
እሺ።
ደግሞ ስለኛ ምንም አልነገርካቸውም አይደል?
ከማን ጋር እንደምኖር አያውቁም።
ቢጠይቁም እንዳትነግራቸው።
እሺ።
ግን ለምንድን ነው አብረሽ የማትሄጂው?
የኔ ውድ እግሬን በደንብ አላገገምኩም። በዛ ላይ ደግሞ ወጌሻዬ እንዳትንቀሳቀሽ ብሎኛል።
ምን ይሄን ነገር ደጋገምሽው? ወደሽዋል እንዴ?
ስለሱ ወሬ ሲነሳ ማውራት መቼስ እችላለሁ አይደል?
ሲበዛ ግን ሌላ ነገር ነው የሚያስመስልብሽ።
አዎ ይልቁ ነው። እንዴት ነን?
አሪፍ ናችሁ በጣም። የቀጠሯችሁ ሰዎች ሲያያችሁ ምን ሊሏችሁ እንደሚችሉ መገመት አይከብድም።
ግን አብረሽ የምትሄጂው በጣም ነበር ደስ የሚል።
ውዴ heel ጫማ ማድረግ አልችልም። በዛ ላይ ደግሞ የምወደው ዘፈን መጥቶ ሀይ ሀይ ስል ብሰበር ድጋሜ የማን አለልል ነው።
ወጌሻሽን እጠራልሻለሁ።
አይቅርብኝ።
ባንጎልድ ግን ደስ ይል ነበረ።
አዎ ወይ የሆነ ነገር ሰበብ ፈጥረን እንቅር እንዴ?
ያምሻል እንዴ? እየጠበቋችሁ እኮ ነው። ሂዱ ሂዱ።
ግን አይደብርሽማ?
ኧረ አይደብረኝም። ምን የእናንተን ነገር በ live ነው የማየው። ስዝናና ነው የማድረው።
በቃ እሺ ቆንጆ ቻው።
አንተ ናቲ፣ ቺኮቹ እንዲያምራሉ እንዴ!
የትኞቹ?
እነዛ ናቸው ሶስት ወፎች።
ማለት?
አንዱ ወፍ የለችም፣ ሁለቱ ግን የሚገርም ውበት ተጎናጽፎ በሬድ ሲሄዱ አላየኋቸውም?
ይመቻቸው እባክህ።
ታውቂያለሽ፣ እኔማ የሆነ ነገር እያሰብኩኝ ነበር።
ምን?
በቃ አቤል አንተ ደግፈን የሆነ መጃለስ ምናምን ነገር።
አይቻልም።
እንዴ ለምን?
ይኸውልህ ብሩኬ፣ ከጠበስክ ራስህን ችለህ ጥበስ። እንዴ ልጁን አታስጨንቀው። ልጁ እኮ በአንተ ምክንያት ገና ከበር ሲወጣ ቺኮቹ አሉ የሉም ብሎ እኮ አጣርቶ ነው የሚወጣው። አያሳዝንም?
እስከ መቼ ሴት ፈርቶ?
እንደኛ ሴሰኛ ከሚሆን ይሻለዋል።
እሺ እና ምን አሰብክ?
እነሱን እርሳቸው፣ ያሉክ ላይ አተኩር።
አንተ ግን የምችል አይመስለኝም።
ለምን?
እሺ ምለህ ንገረኝ፣ ረስተሃታል?
አዎ።
እሺ ማልልኝ።
እምላለሁ። በሌላ ነገር እያሰብኳት አይደለም፣ ግን ደግሞ አላደል ሁኔታዎች አይረሱም። በተለይ ሰሞኑን ስናደርጋቸው የነበሩት ነገሮች።
ሰሞኑን ደግሞ ቀዝቅዘሃል።
አረ normal ነኝ።
እሺ በይ በቃ ለማንኛውም ይመችሽ።
አቤት አንተ ጠብቀኝ። እንዴ ምን ሆነ ነው? እየሸሸኝ ነው እንዴ?
ኧረ አይደለም፣ ቤት እቃ ረስቼ እሱን ላመጣ እየተመለስኩ ነበር።
ወዴት እየሄድክ ነው?
ወደ ቤት።
እሺ በኋላ ስራ አለ?
የለኝም።
እኮ እኔ ቤት እንሂድና ምሳ እንብላ አባላኝ እስኪ።
አሁን አሁን የበላሁት።
እሺ ሻይ ላፍላልህ።
ጠጥቻለሁ።
አይ እንዴት ነሽ? አንተ ልጅቷ ምን አድርጊ ነው የምትላት?
አረ ምንም አላልኳትም።
አረ ምንም አላለኝም። እኔ ነኝ ምሳ እንብላ ብዬው።
እና ታዲያ አበላም እንዴ?
አይ ስወጣ ከማሚ ጋር በልቻለሁ።
አንዴ ቆይሽ።
እሺ።
አንተ የሴት ግብዣ አይናቅም።
ከአንተ ጋር የምንሄድበት ቦታ አለ አንዴ?
እና ከግብዣ በኋላ አይደርስም እንዴ?
ምንም አትለኝም?
ምንም አልልም። እኔ እንደውም የምፈልገው ከእሷ ጋር እንድትግባባ ነው። እሺ በቃ እንግዲህ ሴት ስለሚፈራ ነው ይቅርታ አድርጊለት።
አረ ገብቶኛል፣ ችግር የለውም።
እሺ በቃ እንብላ።
እሺ።
በቃ ስጨርስ ደውይልኛ።
ዘመዶች ናቸው እንዴ?
አይ እንደ ወንድማቸው ጓደኞቼ ናቸው።
አብራችሁ ነው የምትኖሩት?
አይ አይደለም፣ አንዳንዴ እነሱ ጋር አለሁ እንጂ ቤተሰብ አለ።
እነሱስ?
እነሱን ብጠቂያቸው አይሻልም?
አይ ከደበረ ይቀራል።
አይ አስፈላጊ አይደለም ብዬ።
አይ እንዲሁ ለማወቅ ብዬ ነው። እኔ ደግሞ
በጣም ተወዳጅ ናቸው። እኔ በጣም ነው የምወዳቸው። ከልጅነት ጀምሮ አብረን ያደግነው።
በምንድን ነው የተዋወቃችሁት?
አንደኛ ክፍል እንደገባን እኔ ሰው ማናገር በጣም ነበር የምፈራው። ይህን ያወቁ ልጆች መጥተው ሲያስጨንቁኝ እነሱ መጥተው ደበደቧቸው። ማንም ተማሪ እንዳያስጨንቀኝ ያደርጉ። በዛው ቤተሰብ ሆነ።
ደስ ይላል።
ለእኔ ምንም ከማድረግ ወደኋላ አይሉ።
አሁንም ፈሪ ነህ እኮ። ግን ለምንድን ነው የምትፈራው?
ፈሪ እንኳን አይደለሁም፣ ግን ሁሉንም አላወራም።
እሺ ይሁንልህ። መጣው፣ ጠብቀኝ።
ሲጀምር ትንሽ መታገስ ነበረብሽ።
እንዴ ምን እስከሚያደርግሽ ነው የምታገሰው?
ያው በቃ ሞቅ ስላለ ብዬ ነው።
እንዴ አንተ ደግሞ ማነህ?
እንደ አቤላ።
ሰላም፣ እንዴት ናቸው?
አቤል ወጌሾ ማለት እሱ ነው።
አዎ ይቅርታ።
ችግር የለውም።
እና ዛሬ ከየት ተገኘክ?
ከድል ጋር መተን ነው።
እንዴ ታመሻላችሁ ስል በጊዜ መጣች።
በጊዜ መግባት አይሻልም?
እስኪ ተይን።
ምን ነው?
በኋላ እናወራለን። ምን ነው አቤላ?
አይ ምንም።
ትንሽ አይናፋር ቢጤ ነው።
እኔ የምለው የሆነ ነገር እያደረጋችሁ ነበር እንዴ? ምን ነው ተሽኮረመምክ?
ምንም። አረ ምንም የለም።
ታዲያ ምን ደነገጥክ?
አይ አልደነገጥኩም።
እና ወንድሞች ደህና ናቸው?
ደህና ናቸው።
ሰላም በልልን።
ለምን አንድ ቀን አብረን የሆነ ነገር አናደርግም?
እና ምን እናድርግ?
ማለቴ
ተውት እንጂ አታጨናንቁት።
እንዴ የምን መጨናነቅ ነው? አሁንማ ተግባብተናል አይደል እንዳቤላ?
አዎ።
አዎ፣ ከዚህ በኋላማ ቤተሰብ ሆነናል።
ምን ነው ብቻ መጣ? አቤል የት ሄደ?
እባክሽ ግብዣ አለበት።
የምን ግብዣ?
እዛ ቺኮቹ ጋር።
የምርህን ነው?
አዎ፣ አሁን ነው አንድ ያስገብቼ የመጣሁት።
ይህን ያህል ተግባብቷችኋል ማለት ነው?
እሱን አላውቅም፣ ግን ከአንደኛዋ ጋር ግን ተግባብተዋል።
ልንጠነቀቅለት ይገባል።
እንዴ ለምን?
ስለ ሴቶቹ አንዳንድ ነገር አጣርቼ ነበር።
እና ምን አገኘህ?
አደገኛ ሴቶች ናቸው፣ ብዙ ወንድ ያውቃሉ።
እሱን ከሁኔታቸው መረዳት ይቻላል።
ስለዚህ አቤላን ዞር ማድረግ አለብን።
ግን እኮ የእሱ መግባባት እኛንም ወደ እነሱ እንድንቀርብ ያደርገናል።
እሱማ ልክ ነህ።
ታዲያ ለምን ዞር እናድርገው ትላለህ?
አቤላ ሴት ቀርቦ አውርቶ አያውቅም።
አዎ።
አንዷን ቀረበ እንበልሽ።
እሺ አለን።
ፍቅር ቢይዘውስ?
አረ እንደዛማ እንዴት ያው እሷ ከፈለገችው normal ነው።
ቢሆንስ? በሴቶቹ ሁኔታ ግን እንደ አቤል አይነት ወንድ ሲያገኙ ምን ያህል እንደሚላጡበት አስብ።
እንዴ ያማ አይሆንም።
እንዴ ቢሆንስ ብለን ማሰብ አለብና።
እቺ ተሰበረች ምናምን ያላት ልጅ ስታወር የሆነ እየተቀለሰለሰች ምናምን ነው።
ይሄ ማለት ደግሞ የሆነ ያሰቡት ነገር አለ ማለት ነው።
ስለዚህ አቤላን ከእነሱ ማራቅ አለብን።
እኔ እንደዛ ነው የማስበው።
ትክክል ነህ።
ሞኝ ካፈቀረ በጣም ከባድ ነው። በኋላ ከሚሰቃይ አሁኑኑ ብንመልሰው ነው የሚሻለው።
ስለዚህ ቆይ
ምን ነው?
ስልኩ አይሰራም።
ድጋሚ ሞክርለት፣ ኔትወርክ ይሆናል።
ያው ነው። በል ተነሳውን።
ለምን?
ሄደን እናመጣዋለና ምን ጥያቄ አለው?
አንተ ሂድና አስጠራው።
አንተስ?
አይ እኔ እዚህ ልሁን። አስበዋል? ሁለታችንን አንድ ላይ የተውን እንዴት እንደሚበጣጠሱብን። በል አንተ ሂድ።
በይ በቃ።
እና አሁን የምትኖሩበት ቤት የማን ነው?
የናቲና የብሩኬ የአያታቸው ቤት ነው። አሁን እነሱ ስለሌሉ እኛ ነን የምንኖርበት። ሶስታችን ከገባ ትንሽ ጊዜ ሆነ።
ደስ ይላል።
ውጪ ድምፅ አለልኝ።
አዎ መሰለኝ። እኔ ፈልገው ነው መሰለኝ አቤል እያልኩ
እኔ check አደርጋለሁ።
እኔ የምልህ አቤላ፣ እስኪ በደንብ ንገረኝ።
ምን?
ስለ እናንተ ነው።
አይ ይቅር።
እንዴ ምን ችግር አለው?
ስለ እኔ ነገርኩሽ አይደል? ስለ ብሩኬና ስለ ናቲ ደግሞ እራሳቸውን ጠይቂያቸው።
ካልፈለግሽ
ወሬን ቀይራ ሌላ ወሬ እናውራ።
እሺ።
ልጁን ላምጣው ብሎኝ በዛው ቀረ እንዴ?
እኛማ መቼም ቢሆን አንለያይም።
እሺ ሶስት ወፎች።
አዋ እናንተ አላችሁ አይደል ሶስት አሞራዎች።
ተይ ተይ፣ አንቺ አቤልንማ እዚህ ጋር ጨምሪ አይደል?
አዎ አይመስልህም አቤላ?
እሺ።
ግን ጓደኛህስ?
ስራ ላይ ነው።
ምን አይነት ስራ ነው የሚሰራው?
ያው እቃዎች ያከራብታል።
አልገባኝም።
አምራችና ነጋዴን ያገናኛል፣ ያሻሽጣል ለማለት ፈልገው።
ደላላ ነዋ።
አዎ እንደዛ ልትይው ትችያለሽ።
አሪፍ ስራ ነው ግን።
ለእሱ ተመችቶታል።
አቤላስ?
እኔ ተማሪ ነኝ።
ሁለተኛ ዲግሪውንም እየሰራ ነው።
በጣም ደስ ይላል።
ታዲያ የመጀመሪያው በምንድን ነው?
በ management።
እኔ የምልህ ሰው እንደዚህ እየፈራ ግን በ management መመረቅ አይከብድም?
አይከብድም። እኔ ስለምከታተል ቀሎኝ ነው የተማርኩት።
ገብቶሻል በቃ።
ታዲያ አንተስ በምንድን ነው የተመረቅከው?
እንዴ እኔማ ያው በእናቴ ነዋ።
ታዲያ ስንት ዲግሪ ሰጠችክ?
ያላትን በሙሉ።
አዎ በጣም ደስ ይላል። ጥሩ ላይ ናችሁ።
ቆይ ቆይ፣ እንዴ የእኛን አወጣጣችሁ፣ እናንተስ ግን?
የግል ስራ ነው የምንሰራው።
ምን አይነት ስራ?
ውስጡ አይነገርም።
እንደ ልብ ካናዘዛችሁም በኋላ የራሳችሁን ደበቃችሁ ማለት ነው።
ታዲያ ማን ተናዘዛለክ?
እሺ።
አንዴ መጣሁ።
ከሁለቱ ግን አንቺ ቀዝቀዝ ያልሽ ትመስያለሽ።
እብደቷን ለእኛ ብድራ ነው
እንጂ እብድ ናት እያልሽ ነው?
አስፈላጊ ከሆነ አዎ።
ከእኛም ልትብስ ትችላለች።
አንቺ ነዋ መራቅ ያለብኝ።
አቤላ ተጫወት እንጂ ዝም አልክ።
እየሰማሁ ነው።
እያወራህም እንጂ።
እሺ።
ታዲያ ይሄ እኮ የምሁር መገለጫ ነው።
ደደብ ነኝ እያልሽኝ ነው?
ይሄ ነገር ሁላችንም ይመለከታል።
ሰላም። ደህና ነኝ። አይ እንዲሁ ስለ ደከመኝ ነው። እያወራሁሽ እኮ ነው። ማለት? እንዴ አንቺ አትደውል አልሽኝ አይደል እንዴ? አዎ። ኧረ በጭራሽ አልተናገርሽኝም። አይ ያው የማንንም ስልክ ያለ ፈቃዱ መያዝ ስለማልፈልግ። እኔ ደግሞ ወንድ ነኝ፣ መወሰን አለብኝ። እስካሁን ምን ይሰራሉ? ማለት? እስካሁን ምን ይሰራሉ? ከሆነ እሺ። አይ ይቅርብኝ፣ እኔ መምጣት አልፈልግም። መልካም ቀን። ይገርምሻል፣ እኔ ናቲ ነኝ። ማንም እኔን ገፍቶኝ መሄድ አይችልም። ደግሞ player ነኝ ብለሽ ነበር የምታስቢው። እኔን ማሰብ ግን አላቆምሽም። Wow!
ምንድን ነው ናቲ?
ምኑ?
ለምንድን ነው አልገባም ያልከው?
ማለት ስለነበረብኝ።
ለምን?
እኔን በመግፋቷ እንድትጸጸት አረጋታለሁ አላልኳችሁ?
እና
አደረግኩት።
አልገባኝም።
ስግደረደር ነው እንጂ ደውል አለችኝ።
እንዴ እና አሪፍ ነዋ ታዲያ።
ናቲ እኮ ነኝ።
ከዚህ በኋላ ተጃለስን በለኛ።
እናንተ? አዎ።
አንተስ?
እኔ ትንሽ ራቅ ማለት አለብኝ።
ለምን?
እራሷ ላወራ እፈልጋለሁ ወይም ደግሞ ላገኘህ እስክትለኝ ድረስ እኔ አልቀርባትም።
እስኪ አንተ ደግሞ የማይመስል ነገር አታድርግ።
ልኳን ማወቅ አለባት።
አውቃማ ደውላለች አይደል እንዴ?
እኔ እሷ ተላላኪ ነኝ እንዴ?
ማለት?
ደውል ስትል የምደውለው፣ አትደውል ስትል ደግሞ የማቆመው።
እና አሁን ድብብቆሽ ልትጫወት ነው?
እራሷ ና እየኝ እስክትለኝ ድረስ።
እንዳየኋት ግን የሆነች ኩራተኛ ነገር ነች።
ትሁና ታዲያ።
አንተ ያሰብከውን አታደርግም።
ታደርገዋለች።
እርግጠኛ አትሁን።
ስለ ሴት በደንብ አውቃለሁ።
እሺ እንዳልክ።
እኔ የለሁበትም።
ልታወጣጣህም ከሞከረች ምንም አታውቅም።
ሲጀመር ምን አውቄ።
ጎበዝ እኮ ነህ።
ለማንኛውም ይኸውልሽ ሰሞኑን እዚህ እንደምንጋብዛቸው ምናምን ነግሬያቸዋለሁ።
ጋብዟቸው።
እንዴ ማለት አንተ ራስን እያገለልክ ምናምን ነው እንዴ?
እየተግባባችሁት እናንተ ናችሁ።
አንተም ትግባባችኋለህ።
እኔ ጊዜ ገና ነው።
እስኪ አንተ ደግሞ በእናትህ አታብዘው።
ካልሆነ አንጠራቸውም።
አዎ አንጠራም።
ምን ሆናችኋል እንዴ? ጋብዟቸው። ከዛ እኔ ድንገት በመጣ ሙድ መጥቼ ይቀላቀላችኋለሁ።
እቀራለሁ ብትል ግን ጥሩ አይሆንም።
አያሳስብም።
እንደዛ እንስማማለን።
ወዴት ነው?
መጣሁ እዚህ በረንዳ ላይ።
Hello፣
ሰላም፣ እንዴት ነሽ?
ውይ አቤል አንተ ነህ እንዴ?
አዎ ነኝ።
አሁን የምትደውል አልመሰለኝም ነበር።
እኔም እኮ እሱ ልጠይቅሽ ነው የደወልኩት።
ምኑን?
መቼ ነው መደወል ያለብኝ?
በፈለክበት ሰዓት ሁሉ።
እኔ ብቻ ነኝ የምደውለው?
አሁንማ እኔም ስልክህን አውቄዋለሁ፣ እደውልልሃለሁ።
እሺ።
ስላወቅኩ ደስ ብሎኛል። እሺ።
እኔም።
ምን ነው የተናደድሽ ትመስያለሽ?
አዎ በጣም ተናድጃለሁ።
ለምን?
ይሄ ናቲ ነዋ። እንዴት እንደሚያቃጥል እኮ፣ እንዴት እንዴት እንደሚያደርገው።
እንዴት ሆነብሽ?
እንዴ አንቺ ጠጋ ብዬ ላወራው ስሞክር እንዴት እንዴት እንደሚኩራራ ብታይ።
የምርሽ ነው?
እንዴ አዎ፣ ስልክሽን ደልቻለሁ አላለኝም?
ተገላገልሻ። የሚያስቸግርሽ ሰው ቀነሰልሽ።
ደግሞ እርግጠኛ ሆኜ የምነግርሽ አልደለተውም ስልኬን፣ አውቆ ነው።
እና?
እንዴ ምን እንደ ያለው እኔን ለማናደድ ነዋ።
ምን ሊያገኝበት እንደሱ ይላል?
ምን ተፈላጊ ነን ለማለት ነዋ። የእንደዚህ አይነት ወንዶችን መች አጣኋቸው?
እባክሽ ተይው፣ ይመቸው።
አልተውም። አይገርምሽም?
ምን?
አንድ ነገር ልንገርሽ፣ እስር ስሬ ካላመላለስኩት እኔ ቤት አይደለሁም።
ግን አስፈላጊ ነው ይሄ ነገር?
ቤዛ፣ ስናቅ እንደማልወድ ታውቂያለሽ አይደለ?
እና ምን ልታደርጊ ነው?
ማደርገውማ አንቺና ድል ሁለቱም በደንብ ትቀርባላችሁ። ከዛ በኋላ የዛን ጊዜ መናቅ ምን እንደሆነ በደንብ አሳየዋለሁ። እኔ እነሱም በደንብ እንፋጠጣለን። ገባሽ?